ባለፉት የለውጥ ዓመታት መንግስት ከጠመንጃ ባለፈ ሀሳብን ያስቀደመና ሀገርን የሚያጸና የፖለቲካ ስርዓት እውን እንዲሆን ሰርቷል። በዚህም በርካታ የፖለቲካ ፓርቲዎችና ግለሰቦች ሰላማዊ መንገድን የተከተለ አካሄድን መርጠው እየተንቀሳቀሱ ነው። መንግስት በፈጠረው ምቹ የፖለቲካ አውድ ተጠቃሚ ከሆኑ የፖለቲካ ፓርቲዎች መካከል የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ደግሞ ኦብነግ ይጠቀሳል። ሀገራዊ ለውጡን ተከትሎ እንደ አውሮፓውያን አቆጣጠር በ2018 ከመንግስት ጋር ሰላማዊ ስምምነትን አድርጎ ሰላማዊ የትግል አማራጭን እየተከተለ ያለው ድርጅቱ ከሰሞኑ በኦጋዴን ብሔራዊ ነጻ አውጪ ግንባር ስም የኢትዮጵያ መንግስት የሰላም ስምምነትን ጥሷል በሚል ሀሰተኛ መግለጫ ተሰጥቷል። የተሰጠው ሀሰተኛ መግለጫ ቡድኑን የማይወክል ስለመሆኑ ኦብነግ ይፋ አድርጓል። ድርጅቱን የማይወክለው ይህ መግለጫ በሶማሌ ክልል ያለውን ልማትና ሰላም እውቅና የነፈገና ከቡድኑ እውቅና ውጭ ነው ብለዋል። በዚህ ዙሪያ የኦጋዴን ማዕከላዊ ኮሚቴ አባላትም አስቸኳይ ስብሰባን አድርጓል። የኦብነግ ማዕከላዊ ኮሚቴ ምክር ቤት ጸሐፊ አቶ አህመድ አብዱላሂ ሼክ አብዲ በመንግስት የተሰጠ ዕድልና የተደረሰ ስምምነት በክልሉ ልማትና ሰላምን በውል ያረጋገጠ ስለመሆኑ ተናግረዋል። በኬንያ ናይሮቢ የተሰጠው መግለጫም ከቡድኑ እውቅና ውጭ የሆነ ህጋዊ አካሄድን ያልተከተለና በግለሰቦች ፍላጎት ላይ የተንጠለጠለ ነው ብለዋል።
Maanta oo ay Maaj tahay 3, 2025-ka, waxaa shir wadatashi isugu yimid golaha dhexe ee Jabhadda Wadaniga Xoreynta Ogaadeeniya.
ዛሬ እኛ የኦጋዴን ነጻ አውጪ ግንባር ምክር ቤት አባላት አስቸኳይ ስብሰባ አድርገናል። በዚህ ስብሰባ ላይ በኢትዮጵያ መንግስትና በኦጋዴን ነጻ አውጪ ግንባር መካከል ከዚህ ቀደም በተደረሰው ስምምነት ዙሪያ ምክክር አድርገናል። በኢትዮጵያ መንግስትና በኦጋዴን ነጻ አውጪ ግንባር መካከል በ2018 የተደረሰው ስምምነት በክልሉ ለረጅም ጊዜያት ሲከሰቱ የነበሩ የሰላም እጦቶችን የፈታ ነው። ስምምነቱ እንዲንቀሳቀስ እድልንም የፈጠረ ነው። ስምምነቱ በዲፕሎማሲና በሰላማዊ መልኩ የተደረገም ነው። ይህ ስምምነት የሀሳብ ልዩነት የነበራቸው የክልሉ ተወላጆች ወደ ሀገራቸው እንዲመለሱ እድል ፈጥሯል። ከሰሞኑ በኬንያ ናይሮቢ በድርጅቱ የተሰጠው መግለጫ ድርጅቱን የማይወክል፣ በግለሰቦች ፍላጎት የሆነና የሀገርንና የሶማሊያ ክልልን ልማትና ሰላም ከግምት ውስጥ ያላስገባና አሳሳች ነው።
የኦብነግ ማዕከላዊ ምክር ቤት ኮሚቴ አባል የሆኑት አቶ አህመድ ያሲን ሼክ ኢብራሂም በበኩላቸው በመንግስትና በኦብነግ መካከል የተደረሰው ስምምነት ህግን የተከተለ ሰላማዊ አካሄድን ያስቀደምና በክልሉ ሰላምና ልማት እንዲፋጠን ያስቻለ ነው ብለዋል። በመሆኑም በቡድኑ ስም የሚወጡ አሳሳች መረጃዎችን እንደሚያወግዙና ሰላማዊ እንቅስቃሴን በማስቀደም ለሀገርና ለክልሉ ልማት እንደሚሰሩ ተናግረዋል።
Jabhadda Wadaniga Xoreynta Ogaadeenya iyo dowladda Itoobiya waxaa dhex maray heshiis nabadeed dabayaaqadii sanadkii 2018.
የኦጋዴን ነጻ አውጪ ግንባርና የኢትዮጵያ መንግስት ያደረጉት የሰላም ስምምነት ዛሬ ላይ በሶማሊያ ክልል ሰላምን የፈጠረ ልማትንም ያረጋገጠ ነው። ስምምነቱ በክልሉ ለረዥም ዓመታት ሲከሰቱ የነበሩ ችግሮችን የቀረፈና ሲፈጸሙ የነበሩ የመብት ጥሰቶችንም ያስቀረ ነው። በኬንያ ናይሮቢ በቡድኑ ስም የተሰራጨው ሀሰተኛ መግለጫ ቡድኑን አይወክልም። ህብረተሰቡም ከአሳሳች መረጃ ራሱን መጠበቅና አሳሳች መረጃ የሚያሰራጩ ግለሰቦችን በጋራ መታገል ይገባዋል።
በኦብነግ ዙሪያ የተወሰኑ ግለሰቦች የሚሰጡ አሳሳች መግለጫዎች ህብረተሰቡ እንዳይደናገርና ግለሰቦቹም ከድርጊታቸው እንዲቆጠቡ በማድረግ ለልማት መስራት ከህብረተሰቡ ይጠበቃልም ብለዋል።